አልፈልግም። እሷ ቁሜ ነው የመጣሁት። ልቀቂኝ። እኔ ለብቻዬን ለብቻ አልመጣሁም። ዞር በይልኝ ከዛ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንዳያችሁት በማማ ጨቤና በአባባ ጨቤ ማለት ነው። እማማ ጨቤን ቢኒ አሳፍሯታል፣ እውነት ለመናገር ማለት ነው። እኔ በጣም ተናድጃለሁ። ቢኒ ልክ አላደረከም። ምክንያቱም ይቅርታ መቀበል ነበረብህ። እንደዚህ አድርጋ የምር የሴትን ልጅ ልብ መስበር ጥሩ አይደለም እና ጨብዬ ልክ ነው ያደረግሽው፣ የኔ ጀግና፣ የኔ ጎበዝ፣ ወላሂ እንኳንም ይቅርታ ጠየቅሽው። እውነት ይሁን ውሸት ይሁን ሴትነት ማለት እንደዚህ ነው። ሴት ልጅ ስትሸነፍ ለበኋላ ደስ ይላል እና አብዛኞቻችሁ ጨቤ ለምን እንደዚህ ያረ እጀት ስትቺ እንደዚህ ምናምን እያላችሁ ነበር። No, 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 no፣ ትክክለኛ ሀላል ነገር ነው ያረገችው ማለት ነው። እና ይቅርታ መጠየቅ ትልቅነት ነው። ለባል መተናነስ ትልቅነት ነው። እና የኔ ቆንጆ ሀላልሽ ባልሽ ነው፣ እንደፈለግሽ ማድረግ ትችያለሽ። እና ጀግና ነሽ፣ ጎበዝ ነሽ፣ እውነት ለመናገር ማለት ነው። እና ማንም ደፍራ ማታረገውን እያረግሽ ነው ያለሽው። እና አንቺ ልብ እንደዚያ ሴት ልጅ እንደዚህ ከተለማመጠች ምናምን፣ አንቺ እኮ ፍቅረኛው አይደለሽም ወይም ደግሞ የምትከጂው ሰው ወይም አይደለሽም። አንቺ ሀላል የልጁ እናት ስለሆንሽ በጣም ልክ አድርገሻል፣ አድንቄሻለሁ። የምር ጀግና ነሽ ማለት ነው። እንደኔ ማንም አያደርገውን ነገር አይተሽ ስላሳየሽኝ ማለት ነው። እና እህትሽ ደግሞ የኔ ቆንጆ በጣም አንጀቴን የበላችኝ ማለት ነው። የኔ ምስኪን የምር አሳዘነችኝ ማለት ነው። በቃ እንደዚህ ቤቷን ፏ አድርጋ ምግብ ሰርታ በቃ ይታረቀኛል ብላ ደስ ብሏል። እንደዚህ ስታረጊው ጨቤ እንደዚህ ስታረጋት ቢኒያም በጣም ይደብራል። እና ሰሚራ ያለችክ ነገር እውነት መስሎክ ምናምን እውነት እንዳይመስልህ፣ ምንም ብትሆን የልጅክ እናት ትሻልሃለች እና መቀበል አለብክ። አሁንም ሳይረፍት ማለት ነው። የነገ ግን ይቆጫል። ጨቤን ግን አይቆጫትም። የሆነ ነገር ስታረጉ እኮ ከሞከራችሁት የምር አይቆጫችሁም። ሳታረጉ ስትቀሩ ነው የሚቆጨው። እና ጨቤ መጀመሪያ ያላረገችውን ነገር ቆጭቷት ቁጭት ውስጥ ሁና ነው አሁን እያረገችው ያለችው። ስለዚህ መጀመሪያ ዝም ብላችሁ የረገጣችሁት ነገር ወደፊትም እንደሚረግጣችሁ እወቁና መጀመሪያ ሄዶ እየለመናት ነበር እና እምቢ ብላ ነበር። አሁን ደግሞ ያ ነገር ተጸጽታ አሁን ደግሞ ይቅርታ ለማለት እንደዚህ ዝግጅት አድርጋ ቤቱን ፏ አድርጋ እንደዚህ አድርጋ ስጠብቀው ረግጧት ሄደ ማለት ነው። እርግጠኛ ነኝ ሰሚራን ተመኝተክ ይሆናል እና ልብሽ የኔ ልብ አንዴ የምትመጭበት አንዴ የምትሄጅበት እያልከ ነበር። እንደዛ አይደለም ትዳር፣ እንደዛ አይደለም። እና ቢኒ በጣም አጥፍተሃል የምር እንደገና ካሳት ማለት ነው። ጨብዬ በቃ ምንም ይሁን ምንም ይሁን ለልጇ አባት ስለምትፈልግ ነው። ወላሂ ብቻዋን መኖር አያቅታልም። ይሄው እየኖረች ነው ያለችው። ጠንካራ ናት፣ ጎበዝ ናት፣ የራሷን ስራ አላት። ግን የበቃ ልጅቷ ባባ ስትል ማለት ልጇን ያለ አባት ማሳደግ አትፈልግም እና የማንንም ሰው እንትን ነው። እና አብዛኞቻችሁ ደግሞ ጨቤ ተዋረደች እንደዚህ ምናምን ምናምን እያላችሁ ነበር። ይሄ ውርደት አይደለም። ይቅርታ መጠየቅ ውርደት አይደለም። ባሏን ነው ያለችው ወይ ፍቅረኛ ወይም የሆነ ሳታገባው የተጃጃለችበት ምናምን አይደለም። ይሄ የኒካ ባሏ ነው፣ የልጇ አባት ነው። እንዴ እንደውም ከዚህም በላይ ብታደርግ እኔ ደስ ይለኝ ነበር። እና እንኳንም ተናነሽ በቃ ደስ ብሎኛል እውነት ለመናገር ይህንን ስላርቅሽ ማለት ነው። እና በኋላ ደግሞ አይጸጽትሽም፣ ምክንያቱም ስትለምኝው ነው እምቢ ያለሽ እና አንቺንም ጠንካራ ነው የሚያደርግሽ በእርግጠኝነት ስለሞከርሽው ማለት ነው። እና በቃ ደስ አለኝ የምር እንደዚህ አድርጋ ምናምን በእህቷ አስደውላ ቢኒ ደግሞ ሌላ ቢያንስ እንኳን ለእህቷ ለቤተሰቧ ክብር ይኑር። እህቷን እንዴት ነው ያደረካት? የምር በጣም ነው ኧረ የገፈተርካት ማለት ነው። እና የኔ ቆንጆ የምር ትክክል ነው ያደረገችው። አሙቲ ማለት ሊታረቁ ትፈልጋለች ማለት እንዴት እንዳረገችህ እንዳወራችህ ራስህ ያንተ እህት ብትሆንስ ብቻ አላቅም እንዴት እንደሆነ ስትገፈትራት የምር ኧረ ቢስሚላ ይደብራል። እና በመሀላችሁ ማንም ማስገባት አልነበረባችሁም። ከመሀላችሁ ሰው አንድ ሰው ሁለት ሰው ይቅርና ሚዲያ አጠቃላይ ነው እያወራባችሁ እየሰራባችሁ ያለው። አንድ ሚዲያ ላይ ወጥቷል። ግን ቢኒ ለእኔ ጥሩ አልሰራህም፣ እንደምታወራው አይደለም። የምር እንደምታወራው አይደለም። እኔ ሁሌ የምለው የምታወሩትን ኑሩ ምለው ለዛ ነው። በቃ ሰው የሚያወራውን መኖር አለበት እንዴ። ዝም ብለን አውርተን ካንኖር ነው ያኔ እሽ ፋይዳ ያኔ አሁን ለምሳሌ ማትሆኑትን ነገር ለሰው ለምን ትመክራላችሁ? የማታረጉትን ለምን ሰውን አርጉ ትላላችሁ? ገባችሁ አይደል? በቃ የሆናችሁትን ነገር ያያችሁትን ነገር እና ሰውን ስትመክሩ የምትኖሩትን ህይወት እባካችሁ ለሰው እናንተ የምትኖሩትን ህይወት ለሰው በቃ ተናገሩ ማለት ነው። ማትኖሩትን ማታደርጉትን ነገር እናንተ ማትችሉትን ነገር ለሰው እንደዚህ ምናምን ብላችሁ ያልሞከራችሁትን ነገር እባካችሁ አትናገሩ፣ አታውሩ ማለት ነው። እና ቢኒ ድርጊትክና ወሬክ ንግግርክ በምንም አይገናኝም። በምንም ማለት ነው። እውነት ለመናገር በምንም ለእኔ አሁን በምንም ማለት እንዴት ነው ለፍቅር መሸነፍ ማለት ምን ማለት ነው? ምን ማለት ነው ለፍቅር መሸነፍ? የምር ጨቤ በጣም ነው የምትወድህ። በቃ እንደምትወድህ ልጅቷ ያለ አባት ማደግ እንደሌለባት አውቃ አምና ራሷን አሳምና እንደዚህ አድርጋ እችን የመሰለች ንግስት ንጉስ ልታረግህ እንደዚህ የምር አንተ ብታቅ ኖሮ ማለት ነው እንደዚህ ባላረካ ነበር። ንጉስ ነበር ያረገችክ። ገባካ? ንጉስ አርጋክ ነበር፣ ግን አንተ አላወከበትም ሀቂቃ ማለት ነው። እና ጨብዬ የኔ ውድ ኢንሻአላህ አንድ ቀን አንድ ቀን ሁሉንም ነገር ተረድቶት ተንበርክኮ እንደገና ይቅርታ እንደሚልሽ ተስፋ አደርጋለሁ። አታልቅሺ። እውነት ለመናገር ይሰማል አይደለም አንቺ እኔ ራሱ በጣም ነው የተናደድኩት። እኔ እዚህ በ screen ላይ ሳየው ለምን እንደዚህ ያደርጋል ብዬ በጣም ነው የተበሳጨሁት። ግን አንድ ቀን እርግጠኛ ነኝ አንድ ቀን ቤትሽን መጥቶ እንደሚለምንሽ እርግጠኛ ነኝ። እና ሰሙቲ አሁን ልብክን ብታረገው ማለት ነው የምሬን ነው የምልህ፣ እንደ ልጅ እናት የሚሆን ማንም ነገር የለም። ገባካ? አሁን ሰሚራ አፈቀርኩት ምናምን እንደዚህ ምናምን ስላለች ምናምን no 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 በጭራሽ። እና ቢኒ ልክ አልሰራህም ማለት ነው። በቃ ጨብዬ የምር በጣም አስደስተኛለች፣ አኮርተኛለች። በቃ በነገራችን ላይ አድናቂዋ ነኝ። አድናቂዋ የሆንኩበት ምንድን ነው ተሻሽላ ስላየኋት ነው። እንዴት ነው እነም ቪዲዮዋን ምናምን ደግፌ ምናምን አይደለም የምሰራው፣ ቪዲዮ ላይ ከሱ ጋር የምትላላጠው ምናምን አይደለም። እኔ ያደነኳትም መደግፋትም የድሮ ማንነቷን አይደለም አሁን እየኖረች ያለችው። በድሮ ማንነት ደግሞ ማንንም መውቀስ የለብንም። እና እዚህ ሳውዲ ስትኖር የምትኖረው ኑሮና አሁን ሀገር ስትገባ ልጅ ስትወልድ በምንም አትገናኝም። ሰማይና ምድር ናት። እና በቃ የባህሪ ለውጥ የአስተሳሰብ ለውጥ ስላየሁባት በቃ አንድ ሰው በድሮ መጥፎ ያኔ በድሮ ማንነቱ ብዙ ሰዎችን እንወቅሳለን። ድሮ ወይ ቃሚ ሊሆኑ ይችላሉ፣ ወይ ጨፋሪ ሊሆኑ ይችላሉ። እንደ ድሮ አላውቀውም እንዴ እንደዚህ ምናምን ብለን ሰውን ለማሸማቀቅ እንሞክራለን። እና ያ ነገር ደግሞ ጥሩ አይደለም። እውነት ለመናገር እኛም እኮ ብዙ ነገር አጥፍተን ብዙ ነገር እንትን አድርገን ሊሆን ይችላል። ኤባችን ግን አላህ ሱብሓነሁ ወተዓላ ሸፍኖልን ሊሆን ይችላል። እና በዚሁ አጋጣሚ አድናቂዋ ነኝ። የመጀመሪያ ማንነቷን ትታ አሁን እንደዚህ ተስተካክላ ስላየኋት በጣም ነው በቃ አላ አሁን ብዙ ሴቶችን ለእናንተ አልነግርም ታውቃላችሁ። እና ይወጣሉ ይመለሳሉ፣ ይወጣሉ ከዛ ህይወት ከመጥፎ ህይወት ማለት ነው። ይወጣሉ ይመለሳሉ፣ ይወጣሉ። ድሮ አዎ ተሳዳቢም ነበረች ምንም ነበር። አሁን ራሱ ንግግር ራሱ አስተካክላለች እኮ ልጅቷን፣ አለባበሷም አሁን ተስተካክሏል። ትንሽ የሂጃብ እንትኗ ነው እንጂ እሱም ቀስ በቀስ እያስተካከለች ትሄዳለች ብዬ ተስፋ አደርጋለሁ።
እና ለማንኛውም አድናቂዋ ነኝ። ስራዋን አንዳንድ ስራዎቿን ባልወድም ግን አንድ ሰው ከመጥፎ ህይወት ወደ መልካም ህይወት ሲመጣ ግን አሁን ከዚህ በላይ ከዚህ በኋላ ገና ትመጣለች ማለት ትታዘዛለች። በእርግጠኝነት ነው የምነግራችሁ። እና ይሄን ነገር አንወድላታለሁ። ደግሞ ጎበዝ ናት፣ ጀግና ናት፣ ትሰራለች። በቃ ማፍራት ትፈልጋለች። ራሷን ሁና ነው የምትኖረው። ሰውን መሆን አትፈልግም። ማለት በቃ እንደ ራሷ ነው የምትኖር ሴት ማለት ጨቤ ናት። እና ይሄን ነገሯን አደንቅላታለሁ። ባላት ነገር ትደሰታለች። ምን ልበላችሁን እንጃ። በቃ ሀገር ከገባች በኋላ ግን ለማንኛውም ወድጃታለሁ። በቃ እየወለደች ስትመጣ ምናምን እውቀቷን ለሰው share ስታደርግ ምናምን ስትመጣ እኔም እየወደድኳት መጥቻለሁ ማለት ነው። ቻሉት እንግዲህ ቢኒያም አሁንም ቢሆን ይቅርታዋን ተቀብለህ አንተም በተራክ ቤት ክንፋ አድርገህ ምናምን ወይኔ አልጋውን አንጥፋ እንትኑን አረ የምር ልብክ ይሰበር ልበል አለልህም። በእናንተ ማላ አያገባኝም አለኩል እና አልልህም። እና በቃ የዛሬ ቪዲዮ ይሄንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። መልካም ትዳር ይስጠን ለሁላችንም። መልካም ትዳር ካለን ደግሞ አላህ መልካም መልካሙን እየጨመረ ይሄድበትና ሁላችንም አላህ ሳኒ ያርገን። የምር የሰውን ነውር ፈላጊ አያድርገን። የይቅርታ ልብ ለሁላችንም ይኑረን። ይቅር ባዮች ያድርገን። ይቅር ባዮች ያድርገን። ይቅርታ ተቀባይ ያድርገን። እንደዚህ ግትር አላህ አያድርገን። ልባችን የምር እናርጥበው በቃ እስኪ ሁሉም ነገር ለመታዘዝ ready እናድርገው ማለት አለ። እንዴት አድርጌ ልንገራችሁ? የሆነ ልባችሁ ለሁሉ ለመልካም ነገር ሁላ የሆነ ዝግጁ የምታደርጉበት ጊዜ፣ የምትናደዱበት ጊዜ ምናምን አላ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።